And loud let it ring, Jesus is coming again.
ከማስተዋል በላይ ስለሆነው፣ ሰፊ ስለሆነው፣ አጥንተን ስለማንዘልቀው ስለ እግዚአብሔር ፍቅር እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ይባርክሽ ዶክተር ጌታሁንን እግዚአብሔር ይባርክ፣ ሁላችሁንም እግዚአብሔር ይባርካችሁ ማለት እፈልጋለሁ። እንኳን እግዚአብሔር ረድቷችሁ፣ እግዚአብሔር ረድቶን እንኳን 2024ን በሰላም ሸኛችሁ ለማለት እወዳለሁ። 2024 መልካምም ይሁን ክፉ ነገርን ብናስተናግድ አሁን ታሪክ ሆኗል ማለት ነው። በእግዚአብሔር እርዳታ ሁሉም ነገር ታሪክ ሆኗል፣ ታሪክ ሆኖ አልፏልና ዛሬን እንድናይ ስለረዳን እግዚአብሔርን እናመሰግናለን። እንኳን ለአዲሱ ዓመትም በሰላም አደረሳችሁ ልላችሁ እፈልጋለሁ። መልካሙንም ሁሉ በዚህ አዲስ ዓመት እመኝላችኋለሁ። ከያዕቆብ ልጆች እንማር እያልን የነበረውና ላለፉት 9 ቀናት ዛሬ ክፍል 10ን አይተን እንጨርሳለን። ዓላማችን ለማስታወስ ያክል ዓላማችን በያዕቆብ ልጆች መስታወት ውስጥ ራሳችንን መመልከት፣ ራሳችንን ሕይወታችንን መፈተሽ፣ መመዘን፣ ከዛ የምናስተካክለውን ማስተካከል፣ ጠንካራ ነገር ያለንን ደግሞ ማስቀጠል፣ ከዛ የምንወስደውን ነገር መውሰድ፣ ከነሱ ደግሞ በእነሱ ላይ የጠላናቸውን ወይም ደግሞ ውድቀታቸውን አይተን ጥፋታቸውን ባየንባቸው ነገሮች ደግሞ እኛ እንዳንደግም ለራሳችን ለመጠንቀቅ ይረዳናልና ያንን እያደረግን የመጣ ነው። እስከ ትናንትና ድረስ ከ12ቱ የያዕቆብ ልጆች 9ኙን ነበር ያየነው። ከእያንዳንዳቸውም ተምረን አልፈናል። እግዚአብሔር ይመስገን። ዛሬ 10ኛውንና የመጨረሻውን ነው የምናየው። ቢንያምን ነው የምናየው። በእርግጥ ቢንያም 10ኛ ሳይሆን 12ኛ ልጅ ነው። እኔ ግን የተሰጡኝ ቀናት 10 ቀናት ስለሆኑ ከ12ቱ ሁለቱን መርጬ ዘልያቸዋለሁ ማለት ነው። አንደኛው ዮሴፍ ነው። ዮሴፍን ታሪኩን በደንብ አድርገን ስለምናውቀው ከሌሎቹ በተሻለ ስለምናውቅ እሱም ባልፎ ይሻላል ብዬ መርጫለሁ። ዳንን ደግሞ ያለፍኩት በዛ ቀን የሚቀጥለው ሰው የነበረውን ስለሱ መናገር ከቀኑ ጋር አብሮ የሚሄድ ስለነበር ዳንን አልፌው ነው የመጣሁትና እነዚህን ዳንንና ዮሴፍን እናንተ በግላችሁ እንደገና እንድታጠኑ አደፋፍራችኋለሁ። በእኔ በኩል ዛሬ ቢንያምን አቀርብና እጨርሳለሁ ማለት ነው። ቢንያም የራሔል ልጅ ነው። ቢንያም የራሔል ልጅ ነው። ትናንትና ለመጥቀስ እንደሞከርኩ ራሔል በባሏ የተወደደች ብትሆንም የጎደለባት ነገር ነበር። የባል ፍቅር አላጣችም። ያዕቆብ በጣም ይወዳታል። ስለ እሷ መስዋዕትነትን ከፍሏል። ብዙ ዓመት ደግሞ ደጋግሞ ሰርቶ እሷን አግብቷታልና ይወዳታል። እሱ አልጎደለባትም። ነገር ግን የጎደለባት ነገር ነበር። ያም ምንድነው ካላችሁ ልጅ አልነበራትም። በተቃራኒው ደግሞ በሌላ በኩል ሊያ ደግሞ የባሏ ፍቅር ባይኖራትም ልጆች ደግሞ ነበሯት። አያችሁ አይደል? በዚህ በኩል ሲሞላ በዚህ በኩል ይጎላል። በዚህ በኩል የጎደለው ደግሞ በዛ በኩል ሞልቶ ነው የነበረውና በእነሱ መካከል የነበረው በጣም የሚገርም ታሪክ ነው ወይም ንጽጽር ነው። ራሔል ያንን ክፍተት ለመሙላት በባሪያዋ በኩል ሁለት ወንድ ልጆችን አግኝታለች። ልክ እንደ ሊያ ማለት ነውና ሁለት ወንድ ልጆችን በዛ በኩል እሷም አግኝታለች። ይህ ሁሉ ከሆነ በኋላ እግዚአብሔር ራሔልን አሰበ ይላል። ይህ ሁሉ ከሆነ በኋላ እግዚአብሔር ራሔልን አሰባት። እግዚአብሔር ይመስገን። እግዚአብሔር ተለመናት ይላል፣ ማኅፀኗንም ከፈተላት ይላል። ዘፍጥረት ምዕራፍ 30 ቁጥር 22 ላይ ሄዳችሁ ብታነቡት። Okay፣ እግዚአብሔር ራሔልን አሰበ፣ እግዚአብሔር ተለመናት፣ ማኅፀኗንም ከፈተላት ነው የምለው። ማኅፀኗንም ከፈተላት። ወገኖቼ በዚህ በአዲሱ ዓመት በ2025 በዚህ አዲሱ ዓመት የኔ ምኞትና የኔ ጸሎት ለእናንተም ለራስህም ራሔልን ያሰባት ጌታ እኛንም እንዲያስበን ነው። ይህ ዓመት የመታሰብ ዓመት ይሁንልን። የተዘጉብን ነገሮቻችን የሚከፈቱበት ዓመት ይሁንልን። የደረቁ ነገሮቻችን የሚለመልሙበት ዓመት ይሁንልን። ይሄ ነው ምኞቴ ለዚህ ለ2025። ራሔል ወለደች፣ ስሙንም ዮሴፍ አለችው። ዮሴፍ 11ኛ የያዕቆብ ልጅ ነው የነበረው። ያዕቆብ እስካሁን ብታዩት በአጎቱ ርስት ላይ ነው ያለው። ዮሴፍ እስከሚወለድበት ጊዜ ድረስ ማለት ነው። 11ዱን ወንድ ልጆችን እስከሚያፈራበት ድረስ ያዕቆብ ከዛ ከላባን አካባቢ አልራቀም፣ እዛው ነው ያለው፣ ከሱ ጋር ነው ያለው። ዮሴፍ ከተወለደ በኋላ ግን አሰናብተኝ አለው። ዮሴፍ ከተወለደ በኋላ ነው። ስለዚህ ቢንያም እዛ አይደለም የተወለደው። እዛ ከላባን ጋራ ባለበት በላባን ርስት ላይ ባለበት ቦታ አይደለም። ቢንያም ብቸኛ ሰው ነው ከዛ ስፍራ ውጪ የተወለደ ማለት ነው። እና ሌሎቹ እዛው ነበር የተወለዱት። ያንን ዘፍጥረት ምዕራፍ 30 ቁጥር 25 ጀምሮ ማየት ትችላላችሁ። ቢንያም ስንመለከት የ11ዱ መወለድ ለቤቱ ደስታን ያመጣ ሲሆን ቢንያም ግን ሐዘንን ይዞ ነው የመጣው። ሲጀመር settle አድርጎ ከተቀመጡበት ቦታ ተነስቶ እንቅስቃሴ የጀመሩበት ጊዜ እንደሆነ ነው የምናየው። ቢንያም ከዛ በኋላ የመጣው ሁለተኛ ሐዘንን ይዞ ነው የመጣው። እንደ ሌሎቹ ደስታን ይዞ የመጣ አልነበረም። ስለዚህ ቢንያምን ስናየው የታደለ አልነበረም ልንል እንችላለን። እንደ ሌሎቹ የእናቱን ጡት ለመጥባት አልታደለም። ሲጀመር መንገድ ላይ የተወለደ ልጅ ነው። ጉዞ ላይ ያሉ የተወለደ ልጅ ነው። ያንን ታሪክ ለማወቅ ዘፍጥረት ምዕራፍ 35ን ከቁጥር 1 ጀምራችሁ ብታነቡ ደስ ይለኛል። ምክንያቱም ዘፍጥረት 35:1 ጀምሮ ያዕቆብ ለእግዚአብሔር መስዋዕትን ለማቅረብ ልጆቹን ሁሉ ቤተሰቡን ሁሉ ይዞ ወደዛ እንደሄደ ይነግረናል እና በጣም ደስ የሚል ታሪክ አለው። ከዛ በሚንቀሳቀሱበት ጊዜ መንገድ ላይ ያሉ ነበር ቢንያም የተወለደው። ዘፍጥረት 35 16 እስከ 19 እንዲህ ይላል። ከቤተልሔም ተነሱ፣ ወደ ኤፍራታም ሊደርሱ ጥቂት ሲቀራቸው ራሔልን ምጥ ያዛት፣ በምጡም ተጨነቀች። ምጡም ባስጨነቃት ጊዜ አዋላጅቱ አትፍሪ፣ ይህኛው ደግሞ ወንድ ልጅ ይሆንልሻል አለቻት። ለማጽናናት ሞከረች። እርሷም ስትሞት ነፍሷ በሚወጣበት ጊዜ ወይም እስትንፋሷ በሚወጣበት ጊዜ ስሙን ቤንዮን ብላ ጠራችው። አባቱ ግን ቢንያም አለው። ራሔልም ሞተች፣ ወደ ኤፍራታ በምትወስድም መንገድ ተቀበረች፣ እርሷም ቤተልሔም ናት ይላል። የሚያሳዝነው የታሪኩ part ይሄ ነው። ሁለቱም እናትና ልጅ ያሳዝናሉ። ራሔል በምጥ ላይ እያለች በመውለድ ላይ እያለች ነበር ያረፈችው። ስለዚህ ይህን አዲሱን ልጇን ወይም ሁለተኛ ልጇን ለመሳም አልታደለችም፣ እድሉን አላገኘችም። ለማጥባት እድሉን አላገኘችም። ልክ እንደዛው ቢንያምም በእናቱ ለመታቀፍ የእናቱን ጡት ለመጥባት እድል ያገኝ አልነበረም። በእናቱ እጅ ላይ ለማደግ እድሉን ያገኝ አልነበረም። ስለዚህ በጣም ነው የሚያሳዝኑት። ያዕቆብም በእጅጉ የሚወዳትን ሚስቱን ያጣው በዚህ ጊዜ በጣም የሚወዳትን ሚስቱን ያዕቆብ አጣ። የጠበቀው ለዚህ የተዘጋጀ አይመስልም። ስለዚህ በጣም ያዘነ ይመስላል በዚህ ቦታ ላይ። አሁን እሷ ከማረፏ በፊት okay ስም ማውጣት ነበረባት። እሷ ስም አወጣች። ስም ማውጣት ላይ ለመጀመሪያ ጊዜ ልዩነት ተፈጠረ። እስካሁን ድረስ 11ዱ ሲወለዱ ስም በሚወጣበት ጊዜ ያዕቆብ ስም አውጥቶ አያውቅም። Okay ሊያ ስም ስታወጣም ሆነ ራሄል ስም ስታወጣ ምንም አይነት ልዩነት በእነሱ መካከል አልነበረም። ወይም ያዕቆብ ሲከራከር ወይ ደግሞ ስም ሲቀይር አናገኝም። ነገሩ እንዲህ ነው። ራሄል በመጨረሻ እስትንፋሿ ቤንዮን ነበር ያለችው። ቤንዮን። ያዕቆብ ደግሞ አይሆንም ስሙ ቢንያም ነው አለ። ልዩነቱ ምንድን ነው ብለን ስንመለከት ቤንዮን ማለት የህመሜ ልጅ ማለት ነው። የሐዘኔ ልጅ ማለት ነው። ራሔል የህመሟና የሐዘኗ ማስታወሻ ማድረግ ስለፈለገች የልጁን ስም ቤንዮን አለች። ቤንዮንን ባየች ቁጥር okay ህመሟ እንድታሰብ፣ ሐዘኗ እንድታሰብ፣ ስቃዩዋ እንድታሰብ፣ ያ እንዳይረሳ ቤንዮን ብላ ልጇን ሰየመች። ያዕቆብ ግን ራሔልን በሐዘን ሊያስታውሳት የፈለገ አይመስልም። ይህንን ክስተት፣ ይህንን የሚያሳዝነውን ክስተት እያሰበ እየቆዘመ ልጁን ባየ ቁጥር በሐዘን ልቡ እየተመታ መኖርን ወይም መቀጠልን የፈለገ አይመስልም። ስለዚህ ቢንያም ማለት፣ ቢንያም ማለት ደግሞ ቀኝ እጄ የሚሆን ልጄ ማለት ነው። ለእኔ ቀኝ እጅ የሚሆንልኝ ልጅ እንደማለት ነው። በመልካም ነገር ሊያስታውሳት ፈለገ። በእርግጥ ቀኑ በጣም ክፉ ቀን ነው። ሁኔታው በጣም ክፉ ነው። በጣም የሚያሳዝን ነገር ነው የደረሰበት። ነገር ግን ያንን ሐዘን እያሰበ መኖር ግን አልፈለገም። ራሔልን ይወዳት ስለነበረ፣ ለእሷ መስዋዕትን ሲከፍል የኖረ ስለነበረ ራሔልን በዚህ ስም በቤንዮን በሚል በስቃይዋ በሕመሟ በሱ እያስታወሳት ሊኖር አልፈለገም። በእርግጥም ቢንያም ለአባቱ ቀኝ እጅ የሆነለትና በፍጹም የማይለየው ልጅ ነበር የሆነው። እስከ መጨረሻ ድረስ ከአባቱ ያልተለየ ቢኖር ቢንያም ነው የነበረው። ሌሎቹ እንኳን ምግብ ፍለጋ ወደ ግብፅ በወረዱበት ጊዜ ሄዶ ለመጀመሪያ ጊዜ ዮሴፍን በተገናኙ ጊዜ አባቱ ጋር የቀረው ቢንያም ነው የነበረው። አባቱን የሚረዳ፣ አባቱን የሚደግፍ፣ አባቱን የሚጦር፣ ከሱ የማይርቅ፣ ከሱ የማይለይ ቢንያም ነው የነበረው። ቀኝ እጅ የሆነለት ማለት ነው። እንዲያው እዚህ ጋር ቆም ልበልና እናንተን ልጠይቃችሁ፣ እናንተ ለክፉ ቀናቶቻችሁ ምን አይነት ስም ትሰጣላችሁ? በመልካም ነገር ልታስታውሱ ወይስ በክፉ በዛ ክፉ በዛ okay መከራ በዛ ስቃይ በዛ ችግር በዛ ሐዘን ያንን ሐዘን እያስታወሳችሁ ነው መኖር የምትፈልጉት ወይስ ሐዘኑን ረስታችሁ የተደረገላችሁን መልካም ነገር ከዛው ሐዘን በኋላ ያለውን ደስታ እግዚአብሔር ደግሞ እንዴት አድርጎ ወደ መልካም እንደሚለውጠው እሱን እያሰባችሁ ነው ስም የምታወጡ የምለው የእያንዳንዳችን የልብ ጥያቄ እንዲሆን እፈልጋለሁ። ያዕቆብና ራሔል በዚህ ላይ ለመጀመሪያ ጊዜ ልዩነት ፈጠሩ ማለት ነው። አሁን የአባታቸውን ምርቃት እንመልከት። ብንያምን በተመለከተ የአባታቸው ምርቃት ዘፍጥረት 49 ቁጥር 27 ላይ እናነባለን። እንዲህ ይላል፣ ቢንያም ነጣቂ ተኩላ ነው ይላል። የበዘበዘውን በጠዋት ይበላል፣ የማረከውንም በማታ ይካፈላል ይላል። ቢንያም ነጣቂ ተኩላ ነው ሲባል መቼም ጥሩ ስም አይመስልም፣ ሙገሳን የሚመስል አይደለም። Okay። ነገር ግን መጥፎ ነገር ለማስቀመጥ ሳይሆን ስለ ቢንያም አባቱ የፈለገው ያ ቢንያም ጦረኛና ምርኮን የሚበዘብዝ እንደሆነ የሚያሳይ ነው የነበረው። ጊዜ ስለማይበቃን እሱን አልፈዋለሁ።
ወደዛ ትንታኔ መግባት አልፈልግም። ወደ ሙሴ ባርኮት ደግሞ መሄድ እፈልጋለሁ። የሙሴ ባርኮትን ከዛ ትንሽ ለየት ይላል። ነገር ግን የሚጨምር ነገር አለው እዛ ላይ። ዘዳግም 33 ቁጥር 12 ላይ ቢንያምን የእሱን ባርኮት ስትመለከቱ ስለ ቢንያምም እንዲህ አለ ይላል። ስለ ቢንያምም እንዲህ አለ፣ በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል፣ ቀኑን ሁሉ ይጋርደዋል፣ በትከሻውም መካከል ያድራል ይላል። እግዚአብሔር ይመስገን። በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል፣ ቀኑን ሁሉ ምን ያደርገዋል? ይጋርደዋል። እግዚአብሔር በእርግጥ የሚተማመኑበትን ሰውም ሆነ ሕዝብ የማይጥልና በእርግጥም የሚጋርድ አምላክ ነው። ክብር ለእግዚአብሔር ይሁን። በእግዚአብሔር ተማምኖ እግዚአብሔርን ተስፋ አድርጎ ራሱን በእግዚአብሔር ላይ ጥሎ የከሰረም ያፈረም የለም፣ ያፈረም የለም። ይህንን በመጽሐፍ ቅዱሳችን ስንት ምሳሌዎችን አንስተን መናገር እንችላለን። እግዚአብሔር ለሚታመኑት ታማኝ ነው። እግዚአብሔርን የሚተማመኑት ከእግዚአብሔር ወገኖቼ ጥበቃን ከለላን ያገኛል። ስለዚህ ለቢንያም ያንን ነበር ሙሴ ያለው። ይህንን ከቢንያም ነገድ የሆነውን የአዲስ ኪዳኑን ሳኦል ሄደን ስንመለከት ሲመሰክር እንመለከታለን። ይህንኑን ባርኮት ይህንኑን የተናገረውን ሳኦል በአዲስ ኪዳን ያለው ሳኦል በኋላ ጳውሎስ የሆነው ሳኦል ማለት ነው፣ ሲመሰክር በሮሜ ምዕራፍ 11 ቁጥር 1 እስከ 5 ላይ እንዲህ ብሎ ነበር። እንግዲህ አለ እግዚአብሔር ሕዝቡን ጣላቸውን ብሎ ጠየቀ። በዛ ጥያቄ ነው የሚጀምረው። እንግዲህ እግዚአብሔር ሕዝቡን ጣላቸውን እላለሁ፣ አይደለም። ደግሞ እስራኤላዊና ከአብርሃም ዘር ከቢንያምም ወገን ነኝና። አያችሁ፣ ሳኦል ወይም በኋላ ጳውሎስ የተባለው ወገኑ ከማን ነው? ቢንያማዊ ነው። ከቢንያም ነገድ የሆነ። እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም፣ በፍጹም አልጣላቸውም፣ አይጥላቸውም። እግዚአብሔር ይመስገን። መጽሐፍ ስለ ኤልያስ በተጻፈው የምለውን በእግዚአብሔር ፊት እስራኤልን እንዴት እንደምከስ አታውቁምን ይልና ጌታ ሆይ ነቢያትህን ገደሉ፣ መሠዊያዎችህንም አፈረሱ፣ እኔም ብቻዬን ቀረው፣ ነፍሴንም ይሿታል ባለበት ጊዜ ኤልያስ ነገር ግን አምላካዊ መልስ ምን አለው ብሎ ይጠይቃል እንደገና ጳውሎስ። ለበዓል ያልሰገዱለት 7,000 ሰዎች ለእኔ አስቀርቻለሁ። ክብር ለእግዚአብሔር ይሁን። እንደዚሁም በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ ይላል። ወገኖቼ ከነዚህ ቅሬታዎች መካከል ልንሆን እንድንችል እግዚአብሔር ይርዳን። አሜን። ይሰማል ድምጼ? በመሃል ስልክ ገብቶ ስለነበረ አንድ ሰው ድምጽ። እሺ፣ thank you። So ምንድን ነው ያለው?
አሜን ብለናል።
አሜን። Thank you። ጳውሎስ አረጋገጠ። በቃ ጥያቄ እየጠየቀ ራሱ መልስ እየመለሰ አረጋገጠ። እግዚአብሔር ሕዝቡን ጥሎ አያውቅም፣ መቼም አይጥልም አለ። ኤልያስ እንኳ ተስፋ ቆርጦ በቃ ሁሉም አልቋል፣ ሁሉንም አጥፍቷል። Okay፣ ስለዚህ ከዚህ በኋላ ከኔ ውጪ ማንም የቀረ የለም፣ ለአንተ የሚሰራ አንተን የሚያገለግል ታማኝ የሆነ ማንም አልቀረም ባለበት ጊዜ ተው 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 ኤልያስ አንተ አታውቅም፣ እኔ ለበዓል ያልሰገዱ ያልተንበረከኩ 7,000 ታማኝ ሰዎችን እኔ አስቀርቻለሁ። አንተ አታውቃቸውም፣ እኔ ግን አውቃቸዋለሁ። እኔ ጋርጃቸዋለሁ፣ እኔ ከለላ ሆኛቸዋለሁ። እግዚአብሔር አይጥልም። ደግሞ ደስ የምለው በዚያን ዘመን ብቻ ሳይሆን በቢንያም ዘመን ብቻ ሳይሆን በኤልያስ ዘመን ብቻ ሳይሆን ደግሞ በዚህን ዘመን አለ። እንደዚሁም በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ። እግዚአብሔርን ተስፋ የሚያደርጉ፣ እግዚአብሔርን የሚተማመኑ፣ ለእግዚአብሔር ታማኝ የሆኑ ቅሬታዎች፣ ጸጋ የበዛላቸው፣ የእግዚአብሔር ከለላና ጥበቃ የበዛላቸው ሰዎች ዛሬም አሉ።
ዋና ጥያቄው ይሄ ነው። እኔና እናንተ ከቅሬታዎቹ ነን ወይስ አይደለም? እግዚአብሔርን ተማምኖ okay፣ እግዚአብሔርን አምኖ ለእግዚአብሔር ታማኝ ሆኖ በመቆም የኔ ቅሬታዎች ናቸው ብሎ እግዚአብሔር ከለላ ያደረገልን ሰዎች ነን ወይስ ከዛ ውጪ ነን ያለ ነው? ይህም በታማኝነት መመለስ እንድንችል እግዚአብሔር ይርዳል። በዚህ መሃል ካልሆንን ሰልፋችንንም እንድናስተካክል እግዚአብሔር ይርዳል። በነገራችን ላይ ቢንያማውያንን ስትመለከቱ ሳኦል የሚለውን ስም ይወዳሉ። ለምን እንደሆነ አላውቅም። ምክንያቱም አሁን እንዳየነው አዲስ ኪዳን ውስጥ ያለው ሳኦል ቢንያማዊ ነው። በብሉይ ኪዳን ያለውም ሳኦል እንደዚሁ ቢንያማዊ ነው። አይገርማችሁም? አንደኛ ሳሙኤል ምዕራፍ 9 ቁጥር 21 ላይ በሳሙኤልና በሳኦል መካከል የነበረውን ንግግር መጀመሪያ ሄዶ ሲያናግረው ወይ ደግሞ ለንጉስነት ሲያጨው ሳሙኤልና ሳኦል መካከል የነበረው ንግግር እንዲህ ይላል። ሳኦልም መልሶ እኔ ከእስራኤል ነገዶች ከሚያንስ ወገን የሆንኩ ቢንያማዊ አይደለሁም ወይ አለ። ከእስራኤልም ነገዶች ከሚያንስ ወገን ያም ደግሞ ከቢንያም ወገን አይደለሁም ወይ? ወገኔስ ከቢንያም ነገድ ወገኖች ሁሉ የሚያንስ አይደለምን? ከዛም ከቢንያም ውስጥም ደግሞ ከዛ ውስጥም ደግሞ ክፍል አለውና ከዛም ያነስኩ አይደለሁምን? እንዲህስ ያለውን ነገር ለምን ነገርከኝ አለ። ስለዚህ የአዲስ ኪዳኑም ሳኦል ቢንያማዊ ነው። የብሉይ ኪዳንም ሳኦል ቢንያማዊ ነው። ሁለቱንም በዛ እንመለከታለን። እንግዲህ ለነዚህ ለሁለቱ ቢንያማውያን ሳኦሎች ደግሞ በጣም ተመሳሳይ የሆነ ነገር ተደርጎላቸው እንመለከታለን። የአዲስ ኪዳኑ ሳኦል እንደምናውቀው በመንገድ ላይ ጌታ በብርሃን ተገልጦለት በብርሃን ተገናኝቶት ሁሉ ታሪኩን እንደቀየረ እናውቃለን። ስሙን እንደለወጠው እናውቃለን። ታሪኩን እንደለወጠው እናውቃለን። እይታውን እንደለወጠ እናውቃለን። አገልግሎቱን እንደለወጠ እናውቃለን። በብሉይ ኪዳን ላይ ላለው ሳኦል ደግሞ እግዚአብሔር ልቡን ነበር የለወጠለት። እግዚአብሔር ይመስገን። ያንን የምናገኘው በአንደኛ ሳሙኤል ምዕራፍ 10 ቁጥር 9 ላይ ነው። ከሳሙኤልም ዘንድ ለመሄድ ፊቱን በመለሰ ጊዜ ይላል እግዚአብሔር ሌላ ልብ ለወጠለት። አሜን። እግዚአብሔር ሌላ ልብ ለወጠለት። በዚያም ቀን እነዚህ ምልክቶች ሁሉ ደረሱለት ይልና ይቀጥላል። እግዚአብሔር ምን አደረገለት? ሌላ ልብ ለወጠለት። ስለዚህ ሁለቱም ሳውሎች የመለወጥን እድል ያገኙ ናቸው። አንደኛው ስሙን ሲለውጥ፣ አንደኛው ልቡን የለወጠ። በአዲስ ኪዳን ያለውም ስሙን ብቻ ሳይሆን ልቡንም የለወጠ፣ ሕይወቱን የለወጠ፣ ታሪኩን የለወጠ እንደነበረ እናውቃለን። ሰዓት እየገፋ ስለሆነ ሌላኛው የሚገርም ሰው ቢንያማዊ የሆነ ምናልባት በዛ መልኩ አስተውለን የማናቅ ብዬ የማስበው አንዱ በጣም የሚገርመኝ ሰው መርዶክዮስ ነው። መርዶክዮስም ቢንያማዊ ነው። መቼም መርዶክዮስን የማያውቅ ሰው አለ ብዬ አላስብም። ለማንኛውም አስቴር 2 ቁጥር 5 ላይ እንደዚህ የሚል እናነባለን። አንድ አይሁዳዊ የቂስ ልጅ የሰምዒ ልጅ የኢያዕር ልጅ መርዶክዮስ የሚባል ቢንያማዊ በሱሳ ግንብ ነበረ ይላል። መርዶክዮስ የሚባል ቢንያማዊ በሱሳ ግንብ ነበረ። ያ የምንወደው መርዶክዮስ፣ ታሪኩን የምንወደው የምናደንቅለት፣ okay፣ ከሱ የምንማረውና ብዙም ስለሱ የምንናገረው መርዶክዮስ ከዚህ ከቢንያም ወገን ነበር። መርዶክዮስ በሁለት ነገሮች በእጅጉ ይታወቃል። አንደኛ በማዳን ስራ ይታወቃል። እግዚአብሔር ይመስገን። ይህ ቢንያማዊ መርዶክዮስ አንደኛ በማዳን ስራ ይታወቃል።
ቀደም ሲል ንጉሱን በማዳን ነው የታወቀው። በእርግጥ ያኔ ንጉሱም አላወቀውም፣ የሆነ ነገርም አልተደረገለትም። ብቻ ግን በመዝገብ ተጽፎ እንዲቀመጥ ተደረገና የእግዚአብሔርን ቀን ጠበቀ። ነገር ግን ንጉሱን ለመግደል ሌሎቹ ሰዎች በሚስማሙበት ጊዜ ሰምቶ የንጉሱን ሕይወት ያተረፈ ሰው ነው የነበረው። ንጉሱን ያዳነው፣ ንጉሱን ያስመለጠው ሰው ነው የነበረው። በኋላም እንደገና ህዝቡ ላይ የሞት አዋጅ ስታወጅ እንደገና ህዝቡንም ያዳነው ከእግዚአብሔር ጋር ሆኖ ህዝቡን ከሞት ከእልቂት ያተረፈው መርዶክዮስ ነው የነበረው። መልእክትን ወደ አስቴር በመላክ የተዘጋጀውን ሞት ከነዛ ህዝብ እንዲያልፍ አደረገ። ወገኖች፣ እኔና እናንተ ዛሬ ብዙ የምንታወቅበት ነገር ሊኖረን ይችላል። ነገር ግን በማዳን ስራችን ምን ያክል እንደምንታወቅ ግን እጠራጠራለሁ። ነፍሳትን በማዳን ስራ ላይ፣ ሌሎችን በማዳን ስራ ላይ ግን ምን ያክል እንደምንታወቅ እጠራጠራለሁ፣ እፈራለሁ። ሁለተኛ መርዶክዮስ የሚታወቅበት ከእግዚአብሔር ውጪ ለሌላ ባለመስገዱ ነው የሚታወቀው። ከእግዚአብሔር ውጪ ለማንም ዝቅ የማይል፣ ለምንም የማይሰግድ፣ ለማንም የማይሰግድ ነው የነበረው። አቋሙን እናውቃለን። አስቴር ምዕራፍ 3 ቁጥር 2 ላይ ንጉሱም ስለ እርሱ እንዲህ አዞ ነበርና በንጉሱ በር ያሉት የንጉሱ ባሪያዎች ሁሉ ተደፍተው ለሃማ ይሰግዱ ነበር። መርዶክዮስ ግን አልተደፋም፣ አልሰገደለትም ይላል። እግዚአብሔር ይመስገን። ሌሎቹ ሲሰግዱ መርዶክዮስ ግን አልተደፋም፣ አልሰገደለትም። 4 ነጥብ። ምክንያቱም መርዶክዮስ ለማን እንደሚሰገድ ያውቃል። ከኔ በቀር ለሌላ ለማንም አትስገድ ያለውን አምላኩን ያውቃል። ስለዚህ ለማንም አልወደቀም፣ ለማንም አልተደፋም፣ ለማንም አልሰገደም። ወገኖቼ መርዶክዮስ በር ላይ ነበር ነው አይደለም ብለን ታሪኩ። ዋናው የት እንደምንቀመጥ አይደለም። ዋናው በዙፋን ላይ መቀመጣችን አይደለም፣ ወይ ደግሞ በር ላይ መቀመጣችን አይደለም። ዋናው ምቹ የሆነ ህይወት ውስጥ መኖር ባለሀብት መሆናችን አይደለም። ዋናው ደሃ ሆነን የተጣልን የምንመስል ሰዎች መሆናችን አይደለም። ዋናው ባለሀብት መሆናችን አይደለም። ዋናው ይሄ ጎዳና ተዳዳሪ መሆናችን አይደለም። ባለንበት ስፍራ ግን ሰዎችን ማዳን እንችላለን። ካለንበት ቦታ ሆነን ምንም ዝቅተኛም ይሁን ምንም ከፍተኛም ይሁን ካለንበት ቦታ ሆነን ለእግዚአብሔር እንጂ ለሌላ ለማንም እንደማይሰገድ ታማኝነታችንን ልናሳይ እንችላለን። ይህ ቢንያማዊው መርዶክዮስ ለእግዚአብሔር ታማኝ በመሆን አሳይቷል። ለሰውም ታማኝ ነበር፣ ለእግዚአብሔርም ደግሞ ታማኝ። ይህን ሁሉ ካልኩኝ እንግዲህ ሰዓቱ የፈቀደልን ይህን ያክል ስለሆነ አሁን በቢንያም መስታወት ፊት እንቆምና ራሳችንን እንይ፣ ሌሎቹን እንዳደረግን ሁሉ። ትልቁ ጥያቄ ምናችን ቢንያምን ይመስላል? ራሴን ከቢንያም መስታወት ውስጥ ሆኜ ሳየው ምኔ ነው ከቢንያም ጋር የሚመሳሰለው? ምናልባት ያለፍንበት ታሪክ፣ ምናልባት ጠባሳው በሱ ነው የምንታወቀው። ቢንያም በጥሩ ነገር አይደለም የጀመረው ህይወቱ። ያለ እናት ነው የጀመረው። ያለ እናት ጡት ነው የጀመረው። ከዛ የጀመረ በኋላ ደግሞ ወንድሙንም አጥቶ የኖረ፣ ዮሴፍ ወደ ግብፅ በተሸጠበት ጊዜ ሞቷል ተብሎ ወንድሙ እንደሞተ በማመን በሐዘን የኖረ ሰው ነው። እሺ፣ ያለፍንበት ታሪክ ከሆነ ከቢንያም ጋር የሚያመሳስለን በምን እናስታውሰዋለን? ምን አይነት ስም ነው የሰጠነው? ያንን መጠየቅና ማስተካከል እንድንችል እግዚአብሔር ይርዳል። ምናልባት ቤንዮን ብለን ከሆነ ዛሬ ከያዕቆብ ጋር በመስማማት ስሙን እንድንቀይር እግዚአብሔር ይርዳል። ቀኝ እጆች ነን ወይ? ቢንያም ለአባቱ ቀኝ እጅ እንደነበረ እኛ ለወላጆቻችን ቀኝ እጆች ነን ወይ? እኛ ለቤተሰቦቻችን ቀኝ እጆች ነን ወይ? እኛ ለቤተ ክርስቲያን ቀኝ እጆች ነን ወይ? እኛ ለወንጌል ስራ ቀኝ እጆች ነን ወይ? እኛ ለሀገራችን ቀኝ እጆች ነን ወይ? እኛ ለተቸገሩት ቀኝ እጆች ነን ወይ? እግዚአብሔር በዚህ መልኩ እንድንሰለፍ ለእያንዳንዳችን ጸጋን ያብዛል። ቀኝ እጅ እንድንሆን። ስማችንስ ተለውጧል ወይ? ልባችንስ እንዴት ነው? አመለካከታችንስ ተለውጧል? ወደ ጌታ ከመጣም በኋላ፣ ከጌታ ጋር ይህን ሁሉ ጊዜ ካሳለፍን በኋላ እይታችንስ ተለውጧል? ወገኖቼ፣ የጳውሎስ ወይም የሳውል ብዙም ሳይቆይ ነበር ቅርፊቱ የወደቀለት። የኛ የዓይናችን ቅርፊት ወድቆልናል ወይ? የእግዚአብሔርን ሐሳብ ማየት ጀምረናል ወይ? እዚህን ሁሉ የልብ ጥያቄ ከጠየቅኳችሁ በኋላ እንዲህ ብዬ መጨረስ እፈልጋለሁ። ይህ አዲሱ ዓመት 2025 ለመልካም ስራ ሁሉ ቀኝ እጅ የምንሆንበት ዓመት ያደርግልን እግዚአብሔር። ይህንን አዲሱ ዓመት ለወንጌል ስራ ሁሉ ቀኝ እጅ የምንሆንበት ዓመት ያደርግልን።
አሜን።
ስማችን የሚለወጥበት ዓመት ያደርግልን።
አሜን።
አዲስ ልብ ከእግዚአብሔር የምንቀበልበት ዓመት ይሁንልን።
አሜን።
ደግሞም ለእግዚአብሔርና ለእግዚአብሔር ብቻ የምንሰግድበት ዓመት ይሁንልን።
አሜን።
የምንሰግድላቸውን ማናቸውንም ነገር አራግፈን በሙሉ ልብ ወደ እግዚአብሔር ተመልሰን ለእግዚአብሔር ብቻ የሚሰግዱ ወንዶችና ሴት ልጆቹ እንድንሆን እግዚአብሔር ይርዳን። እግዚአብሔር ይባርካችሁ።
አሜን።